እቃወማለሁ። ይሞታል፣ የመጣው ይሞታል፣ በጉ ይሞታል። እና በቃ ሂጂ ውጪ፣ አንቺ ነገሬን የምታበላሽ ሴት ነሽ አለ። በኋላ መጨረሻ ላይ እና እግሯን እስቲ በመርፌ እንውጋ አለ። መርፌ አመጣና ስወጋ ምንም አላውቅም። ከጭንቅላት በላይ ከአንገት በላይ ምርመራ ሲደረግ ደም ረግቷል። 2 ዓመት ከ2 ወር አልጋ ላይ ቀረው። ወንጌል ስትወጪ by the way ልትመለሽም ላትመለሽም ትችያለሽ። ብዙ ጠላት ያለበት ነው። ኢየሱስ ያድናል የምትይ ሴት አይደለሽ፣ የምትጮይ ሴት አይደለሽ፣ እናውቅሻለን ይላል።
እንኳን በደህና ወደ ስቱዲያችን መጣሽ። ፈቃደኛ ሆነሽ ስለመጣሽ ከልብ እጅግ አድርጌ አመሰግናለሁ። ምናገረው አለኝ የሚለው ፕሮግራማችን እንግዲህ ጌታ ለሰዎች በዘመናቸው ውስጥ ያደረገላቸውን መልካም ነገር ማዳኑን የእጁን ስራ የሚናገሩበት ፕሮግራማችን ነው። እንግዲህ አንቺም ደግሞ ወደሽ ታሪክሽን ልታጋሪኝ ስለመጣሽ ከልብ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። ልሰሙኝ ደግሞ ፈቅዳችሁ እናንተ እዚሁ ስለ ጠራችሁኝ አመሰግናለሁ።
እሺ፣ ራስሽን አስታውቂልን።
መስቀሌ ጎመሻ ይባላለሁ። የተወለድኩት ወላይታ ሶዶ ነው። ሶዶ ዮሐንስ ሰፈር በሚባልበት ቦታ ነው የተወለድኩት። ገነሜ አሮጌ አራዳ የሚባል ቦታ ላይ አደግኩት።
የልጅነት ጊዜዎት ምን ይመስላል?
እኔ ገና የ3 ወር ሆኜ እናቴ ወደ አርባ ምንጭ ጨንቻ የሚባል ቦታ ይዛኝ ሄደች። ከወላይታ ስትሄድ አያቴ ደግሞ ያው መንፈስ አምልኬ ናቸው። ከዚህ የተነሳ እቺ ሴት የኛ አይደለችም፣ እሳት አለባት፣ አውጪ፣ እችን ከኛ ያልሆነች ወገን ነው ያመጣችው ብሎ አጋንንቱ ቀድሞ መስክረዋል። ደግሞም ያው በክዳነ ብረት ተብሎ እንደገና ሲወለድ ራሱ ስለት ተስሎ አባቴ እንደተሳለ ነው ምናገር የነበረውና በዛም ለመንፈስ ተሰጥቻለሁ። ግን እኔ ሳላውቅ ጌታ ይዞኛል እና ልክ በ7 ዓመቴ ላይ ህመም ጀመረኝ። ታመምኩ። 7 ዓመት ለ6 ዓመት ከ8 ወር ላይ ህመም ጀመረኝ። 2 ዓመት ከ2 ወር አልጋ ላይ ቀረው። ኦቶና የሚባል ሆስፒታል ወሰደችኝ እናቴ። ተቅማጥ ብቻ ነው፣ ምንም ነገር የሚበላው ነገር የለም። ፀጉሬ ከእንትኔ ከጭንቅላቴ አልቆ ይሄ ጎኔና ጎኔ ተልጦ በቃ እዚህና እዚህ ነው እንትኔ እዚህ አገጬ ላይ ነው፣ አገጬ እዚህ ላይ ነው ያለው እና በዛ ውስጥ ሳለው ነው ጌታ ያገኘኝ። የአማርኛ አስተማሪ ኢየሱስ ክርስቶስ ነው ለኔ። በእኔ መኝ ህይወት አለሽ በምን ነው ጌታ ወደ እኔ የመጣው።
ከመንፈሱ ጋር በተያያዘ ነው ህመሙ የጀመረው?
አዎ፣ ህመሙ የጀመረው ከመንፈሱ ጋር፣ ያቺ መንፈስ አምልኮዋ ደግሞ ስትሞት ነው። ሌላዋ ስትሞት አያትም ሞተች፣ ያችኛዋም ሞተች። ስሞቱ አይ ነበር። እኔ መንፈስ ቅዱስ ደግሞ ያሳየኛል ጌታን ሳላውቅ በቃ እገስጻቸዋለሁ። የሚያደርጉትን ነገር አልወድም እና ከዛ ያዘኝ ይሄ መንፈስ አሰቃየኝ። ህመሙ አይታወቅም፣ ተቅማጥ ብቻ ነው። ከዛ መጨረሻ ላይ ልክ 2 ዓመት ከ2 ወር ሲሆን መስከረም 15 ላይ ሮብ ቀን ጌታ ወደ እኔ መጣ። በእኔ መኝ ህይወት አለሽ በሚል፣ ምክንያቱም ለእኔ በሚገባኝ ቋንቋ ይሄ መድኃኒዓለም ብሎ አንድ ጣት እንትን ብሎ ልብ እንትን ያለ አለ አይደል? በሱ መልክ መጣ። ጌታ ሆይ የሚወስደኝ የለም አልኩ። የሚወስድሽን እልካለሁ አለ። እዛ እናቴ ታለቅሳለች። ምክንያቱም እኔ ከእነሱ ጋር አላወራም። በ3 ቀን አንድ ሲኒ ውሃ ነው የምጠጣው፣ ምግብ አልበላም። የማወራው እኔ በቃ ጣሬ ሞት ነው ብላ ነው እናቴ ያሰበችው። ከዛ ለቅሶ ሆነ። በማግስቱ እኔን የሚወስደኝ ሰው መጣ። ገረሱ የሚባል ሰው ነው እኔን ወደ ጌታ ይዞኝ ሄደው። አዝሎኝ ነው የወሰደው። ለማዘል አልመችም። ልጆቹን እሽኮኮ እንደሚያደርጉ ነው አዝሎኝ የወሰደኝ። ሙሉ ወንጌል ወላይታ እናት ሙሉ ወንጌል ነው ጌታን ያገኘሁት።
የመሰከረልዎት ሰው ነበረ ወይ?
አይ ጌታ ለሱም ነገረው፣ እግዚአብሔር ለሱ ነገረው፣ ለእኔ እዚህ ነገረኝ። የተነገረኝ ለእኔ ነው። እሷን ደግሞ ወደ church ውሰዳት ብሎ ለሱም ነገረው። በመንፈስ ቅዱስ ያው እግዚአብሔር በተናገረው መሰረት እሱ በጠዋቱ መጣ፣ አዝሎኝ ይዞኝ ሄደ። እሷ ከዳነች ይሄን ጌታ በንብርክኬ ሄጄ አመልካለሁ ያለችው ሴትዮዋ ማሳደድ ጀመረች። እናቴ አባቴ ማሳደድ ጀመሩ። የማይመጣልኝ ነገር የለም። ጠላ ይመጣል፣ አረቄ አይቀርም። እኔ ጸልይና ደፋለሁ፣ ጠጥቻለሁ አባቴ ይላሉ። እስከዚህ ድረስ እንትን ካለ በኋላ ልክ 10 ዓመቴ 11 ዓመቴ ሲሆን በጣም አየለብኝ ስደቱ። አንድ ቀን 5 አላንጋ ጨረሰብኝ። እኔ በመንፈስ ቅዱስ ዘላለሁ፣ እሱ ይወርቃል። እሱ ይወድቃል እንጂ እኔም አልወርቅም። በቃ እሱ የወደቀ እኔ ዘላለሁ። እንደዛ እየሆነ እግዚአብሔር ሆይ ያላንተ ይሄ ግድግዳ አይሰራም ያልኩ ቁጥቋጦ ስር ነው ማድሮ። አባቴ በጣም አስፈሪ ነው፣ ሰዎቹን ያስፈራል። ኧረ እኛ ጋር አታድሪም ይሉኛል። ከዛ የተነሳ ቁጥቋጦ ስር ገብርኤል እሷን ከገደልክ ይሄን አደርሳለሁ እያለ እያመጣ በነፊት ሁለት ሁለት ብር ያስቀምጣል። ጌታ ሆይ ለእኔ ደግሞ ስለሰጠኝ አመሰግናለሁ፣ እሱ ደግሞ ስለማያውቅ ይቅር በለው እያልኩ ብሯን እየወሰድኩ ብስ ቤት የሚባል አለ፣ ዳቦ እየሄድኩ እየበላሁ የቀረችውን ሳንቲም ደግሞ ወደ church ወስጄ ጥዬ እዛው ቦታ ላይ ነው። ለምን ቤቱ አቅራቢያ ይሄ ግድግዳ ያላንተ አይሰራም፣ በግድግዳው ላይ ነው የምጸልየው። እየጸለይኩ ቆየው። በመጨረሻ እናቴ ደግሞ ከአባቴ ጋር ተጣላች። ወደ ጨንቻ የሚባለው አገር ከአርባ ምንጭ አልፋ ስትሄድ ወደ እሷ ሄድኩት። የባሰውን እናቴ ያሳደደች። ማር ቤት ሰዎች በጠረጉት ማር ቤት ገብቼ መተኛት ጀመርኩ።
በስንት ዓመታችሁ ላይ?
በ13ኛው ዓመቴ ላይ ማለት ነው። ከዛ መተኛት ጀመርኩ። ከዛ በኋላ እናቴ አሁንም እናቴ እንትን እንዳትል እናቴን በቃ አሳልፈ ለሰው አለመስጠት ማለት ነው። ወዳታለሁ እናቴን በጣም አለች። አሁን ጌታ ስለሌላትን ነው ያኔ የጠላችኝ። አሁን ጌታ ስለገባት አትጠላኝም። እና ያኔ በቃ ሳድር እግዚአብሔር እዛ ስፍራ ላይ ጅቦች መጥተው አሽትተውኝ ይሄዳሉ። ዝናብ ይመታኛል። በቂ ልብስ የለኝም። በብዙ እሰቃያለሁ። እግዚአብሔር ከዛ ውስጥ አውጥቶ ወደ ትዳር ከመምጣቴ በፊት ትንሽ አባቴ ለ11ኛ ለፈታ ሰው ጋብቻ ልድር ፈለገ። እናቴም አታውቅም። ከዛ ጠፍቼ ወደ አርባ ምንጭ ወረድኩ። አንዷ አጎቴ ልጅ ነገረችኝ። እዛ ትንሽ ቆየሁ። ከዛ በኋላ ተመልሼ በ17 ዓመቴ ይህንን የልጆቼን አባት አገባው። ያው ጋብቻው በጌታ ያው ቤተ ክርስቲያን አይደለም፣ ግን እግዚአብሔር ቀድሞ አሳይቶኛል። በህልሜ አይቼዋለሁ። ሰውየውን አላውቀውም። እና በልጆቼን አባት ሳገባ ያው የእግዚአብሔር ምሪት ነበረ። እግዚአብሔር የመጀመሪያውን አይደለም የሚያሳያችሁ ወገኖች፣ የመጨረሻውን ስለሚያሳይ እሱ አማኝ አልነበረም፣ በጌታ አልነበረም። በጌታ ነኝ ብሎ ነው ያገባኝ። ከዛ ልጅ ሲወልድ ስቃይ መጣ። ኦርቶዶክስ ክርስትና አስነሳለሁ አለ። ሞቶብኛል የመጀመሪያ ልጅ። አይ እኔ አልሄድም፣ እኔ ቆራጥ ነኝ፣ እንደዚህ አልሆነም። ምክንያቱም የማመልከውን አውቀዋለሁ። ልጅህን ይዘህ መሄድ ትችላለህ፣ እኔ ግን አልሄድም፣ እኔን አትወስደኝም። ነገር ግን አንድ አማራጭ አለ አልኩት። መካነ ኢየሱስ ክርስትና እናስነሳለን፣ እዚያ ያስነሳሉ አልኩት። አንተ አሁን እኔን ይዘህ ብትሄድ በመስቀል ይመተዋል አልኩት። ከዛ መጸለይ ጀመርኩት። እውነትሽን ነው አለ። በቃ መካነ ኢየሱስ ይነሳል። ልጁ በተወለደ በ4 ወር ከ15 ቀኑ ላይ ሞተ። ልጁ ሲሞት ጌታን እሱ አገኘ። እዛው ተማረ። ያው መካነ ኢየሱስ አታስጠምቅም ኦርቶዶክሳዊ ጥምቀት ስለምትል፣ እዛ ጌታ ሆይ ከቤቴ ወጥቼ እንዴት እቀራለሁ? 17 ዓመት ሙሉ እዛው ስቀመጥ ጌታዬና አምላኬ ወደ ቤቴ መልሰኝ እል ነበረና አንድ ቀን ራሱ ለእግዚአብሔር ድምፅ ምላሽ ስጪ አለ። ምንድን ነው የእግዚአብሔር ድምፅ ስል፣ አንቺ የሰማሽው ወደ ሙሉ ወንጌል እንድትመለሽ አይደል? አዎ። ስለዚህ እኔ ወደ ሙሉ ወንጌል ሄዳለሁ ጥምቀት ስለምፈልግ፣ አንቺ መሸኛሽን ይዘሽ ነይ፣ እኔ ጥምቀት ስለምፈልግ እንዲሁ ሄጄ ትምህርት እማራለሁ አለ። እንደገና ተምሮ ተጠመቀ። አለኝ መስረጃው፣ እግዚአብሔር ይመስገን። እኔ ስጦታ ሰጣቸዋለሁ። ያው ስለምወልዳቸው የወለድኩ ልጆች መጽሐፍ ቅዱስ ነው የምሰጣቸውና መጽሐፍ ቅዱስ ሰጠው፣ አስጠመቅኩት። እግዚአብሔር ይመስገን በሙሉ ወንጌል አሁን በሙሉ ወንጌል ነው ያለ ነው። እና እንደገና ደግሞ አሁንም የምመሰክረው ምንድን ነው ብትይ የጭንቅላቴን ኦፕራሶን ከመሆኔ በፊት መኪና በርበሬ እየቀነጠስኩ ሳለው መኪና መጥቶ ገጨኝ። የአይሱዙ እንትን እዛ ምላሴ ወጣ። የጠላት አሰራር ነበረ። በእርግጥ አልቻለም። እኔ ደግሞ እቃወማለሁ እዛ ጋር በፍጹም የምሰራው ነገር ልክ አይደለም እላለሁ፣ እቃወማለሁ። ይሞታል፣ የመጣው ይሞታል፣ በጉ ይሞታል። እና በቃ ሂጂ ውጪ አንቺ ነገሬን የምታበላሽ ሴት ነሽ አለ በኋላ መጨረሻ ላይ። እና ስወርቅ እንደዛ ሲሆን አንድ ቀን አላየኝም ሰውየው። ያ 5 ዓመት ቆይቶ ጣለኝ። አንድ ቀን በውስጤ ለካስ ደሙ ቁጭ ብሎ ነበር። ስወርቅ እኔ አላውቅም። መጨረሻ ላይ ምንንም ሽንቴንም ምንንም አልጋ ላይ በኋላ አፋፍሶኝ ወሰዱኝ ወደ ጤና ጣቢያ። ጤና ጣቢያ ደግሞ refer ለቤጂንግ ጻፉ። ቤጂንግ ስደርስ ቁጭ አድርጎኝ እኔ ያያለሁ፣ አይኔ ያያል፣ ግን ምንም አውቀው ነገር የለም። ድፍት አልኩበት እሱ ካርቱን አውጥቶ እስኪመጣ ድረስ። እሱ ለካስ እያየች ነው እሷ ምንም ብሎ ነው እንትን ያለው፣ ጋጠኝ ወድቄ። ከዛ በኋላ ያ ቻይናው እስቲ ከጭንቅላት በላይ እንትን እንዲሆን እግሯን እስቲ በመርፌ እንውጋ አለ። መርፌ አመጣና ስወጋ ምንም አላውቅም። ከጭንቅላት በላይ ከአንገት በላይ ምርመራ ሲደረግ ደም ረግቷል፣ በአስቸኳይ ኦፕራሲዮን አለ። ከዛ እዛ ጋር መሳሪያ የለም አለው። ፖሊስ ሆስፒታል ተወሰድኩት። ባለቤቴ ፖሊስ ስለነበረ እዛም መሳሪያ የለም አለው። አላርት መጣሁ። አላርት አመጡኝ። አላርት የዛን ቀን አደረጉኝ። 10 ቀን ድረስ ራሴን አላውቅም። ወይ paralyze ትሆናለች፣ ወይ አንደበቷ ይያዛል፣ ወይ አይኗ ይጠፋል። ይሄ ነው የሚሆንባት ከሚባልበት እግዚአብሔር በሰላም አነቃኝ። ከነቃው በኋላ እንደ normal ሰው ነው የሆንኩት፣ እንደ በሽተኛም አይደለም። ስለዚህ ውሰዷት ተባለ። መጣው ወደ ቤት። እነሱ አስተኝቶኝ ወጡ። በአምስተኛው ቀን ማለት ነው። ጌታ ሆይ እንዴ ተኝቼ ልቀር ነው ስል አደባባይ ውጭ አለ። ያው እኔ አደባባይ ሁል ጊዜ አደባባይ ስለሆነ ኑሮዬ ወልጄ መተኛት አልችልም። እኔ ቃሉን ከመናገር ወደኋላ ማለት አልችልም፣ አልጠግብም። ከዚህ የተነሳ አደባባይ ውጭ ስለኝ በሻሽ በነጠላ ሸፍኜ በሻሽ ጥፍን አድርጌ አሰርኩና አደባባይ ወጣሁ።
ገና ኢየሱስ ያድናል ማለት ስጀምር ተወኝ፣ በቃ ነቃው ካለሁበት በቃ ነገሬ ተነሳ። ሰላም ለእናንተ ይሁን ኢየሱስ ያድናል ብዬ ስጀምር በቃ ተነሳ። ከዛ በኋላ አልተኛው። እግዚአብሔር ይመስገን እስከ ዛሬ ድረስ እያገለገልኩ ነው። 31ኛውን ዓመት አክብሬ ያለው በጋብቻም በወንጌልም 31 ዓመት። ሰው ወልዶ ስተኛ ያርፋል። እኔ ግን አላርፍም። ልጆቹን አስተኝቼ እወጣለሁ እና ለዱርዬም አንቺ ኢየሱስ ያድናል ትያለሽ ከእሱ ጋር ሳለው በጣም ነው እንትን ምለኝ የነበረው። By the way አሁን እሱም ወንጌል ሰሪ ነው፣ ያወራል፣ ባለበት ወንጌልን ያወራል፣ ባለቤቴ ማለት ነው። ብዙዎቹ ጌታን አግኝተዋል። በሱ ምክንያት ወደ 17 ሰዎች ጌታን አገኙ። ትምህርት እየተማረ እነሱ በቃ በሌላ መንገድ ሲመጡ እኔ የእግዚአብሔር ሰው ነኝ፣ እኔ አማኝ ነኝ፣ እንዲህ አይነት አትሁኑ። በኋላ እነሱ ናቸው የሚመሰክሩልኝና በእንደዚህ አይነት እግዚአብሔር ወደ 17 ሰዎችን ሰጥቶታል። ፖሊስ ባለበትም ሰዓት እግዚአብሔር ከሱ ጋር ስለነበረ እግዚአብሔር አክብሮት ጨርሷል ጊዜውን እና እግዚአብሔር በእንደዚህ አይነት ጊዜ ጨርሷል። የኔ ህይወት ታሪክ ብዙ ነው፣ ባወራ አያልቅም። እግዚአብሔርን ምንም ጊዜ እኔ ደስ የሚለኝ ነገር ምንድን ነው? እዚህ ኤርሚያስ ላይ የእግዚአብሔር ቃል አንድ ላይ እንዲህ ብሎ ይናገራል። ኤርሚያስን እንዲህ አለው፣ ሂድ አለው፣ ወደ ምልክ ሂድ፣ ብላቴና ነኝ አትበል። በዚህ ነው እኔ ከመጀመሪያም ጀምሬ የተያዝኩት በዚህ ስለሆነ ብላቴና ነኝና አትበል፣ እኔ ወደ ምልኬ ትሄዳለህ፣ አትፈራም፣ እኔ በእነሱ ፊት ሞገስ እሆንልሃለሁ እያለው እግዚአብሔር ይናገረው ነበረ። እና እንደገና ደግሞ 21 ላይ ያለው ቃል እንዲህ ይላል። በጣም የሚወደው ክፍል፣ አልናገርም ብል አጥንቴ ውስጥ እሳት ሆኖ ይገባብኛል ይላል ኤርሚያስ። እኔ ወንጌልን አላወራም ብል አጥንቴ ውስጥ እንደ እሳት ይነዳል ይላል። ይሄ ነው የኔ ውስጥ እንደዛ ነው። ከማንም ጋር ቆሜ ወንጌልን ሳላወራ መዋል አልችልም። ድንገት ወንጌልን ሳላወራ የሚውልበት ቀን አይኖረኝም። ለኔ ወንጌል ሕይወት ነው። ወንጌል እውነት ነው። ወንጌል መድኃኒት ነው። ስለዚህ ይሄንን መድኃኒት የሆነውን ኢየሱስን ማውራት አለብን። በእኛ ውስጥ ያለው ወንጌል እንስራ ኩራዝ አይደለም። ጌታም እንዲህ ነው ያለው፣ ከእናንተ ማብራት አብርቶ እንቅብ ውስጥ የሚያስቀምጥ ማን ነው? ስለዚህ ሊበራ ይገባል። በእኛ ውስጥ ያለው መብራት ሊበራ ይገባል። አንድ ለእናንተ የምተውላችሁ ምንድን ነው? አንድ ሰው በቀን ብትመሰክሩ 30 ሰው በወር ትመሰክራላችሁ። ሁለት ሰው ብትመሰክሩስ 60 ሰው ነው የምትመሰክሩት። የሚያበቅል እግዚአብሔር ነው። እሱ የኔ ስራ አይደለም፣ እሱ የአንቺ ስራ አይደለም። ግን እግዚአብሔር ያበቅላል። የሚያበቅለው ጌታ ነው።
የት ቤተ ክርስቲያን ነው የሚያገለግሉት?
የማገለግለው ሙሉ ወንጌል ነው። የማገለግለው ሙሉ ወንጌል ነው። ፈጬ ኮዬ ፈጬ ሙሉ ወንጌል ነው የማገለግለው። ሶስት ልጆች አሉኝ። ያው 31 ዓመታችን ነው ብያለሁ። ሶስቱም ምርጥ ልጆች ናቸው። እግዚአብሔር ይባርካቸው። አንዱ ዴቭ ይባላል፣ ይዘምራል solo ብቻውን። ያው በእንትኑ ማየት ትችያለሽ፣ ልክልሻለሁ። ለህይወት ምስክርነት ስለሆነ ይላካል እሱ። ምክንያቱም የመጨረሻውን ያው በወንጌል ምለውን አብክሬ ተናግሬ ያበቃውበት ስለሆነ አንድ ቀን መቼ እንደሚሄድ ስለማላውቅ እግዚአብሔር የጥር ጊዜ አለ። ምክንያቱም የወጣ ሰው ወንጌል ስትወጪ by the way ልትመለሽም ላትመለሽም ትችያለሽ። ብዙ ጠላት ያለበት ነው እና አንድ ቀን መስዋዕት የምትሆኝበት ቀን አለ። ግን ማውረስ የሚገባሽን አውርሰሽ ነው መሄድ ያለብሽና ለዛ ለልጆቼም ለባለቤቴም ስጦታ መጽሐፍ ቅዱስ ነው እኔ የምሰጠው። የአንገት ሐብል ለነሱ፣ መጽሐፍ ቅዱስ ለነሱ ሰጥቼ ከዚህ በኋላ ያለኝ አንጡራ ሀብቴ ይሄ ነው። ይሄን ቃል ይዛችሁ ተጓዙ። ልጄ አንድ ቀን ወደ 9ኛው ክፍል ነው ወደ 10ኛው ክፍል ሊያለፍ ስል በጣም genius ተማሪ ነበር ልጁ። ጎረቤት ውስጥ ያለ ሰው ነው ያልሆነ ነገር የሰጠው። ከዛ የበላው ነገር ወዲያው እንትን አለ፣ ታመመ። ይሄ ልጅ ስታመም ሆስፒታል ገባ። ሆስፒታል ገብቶ ኦፕራሲዮን ሆነ። ሊተው አልቻለም። ይጮሃል ሆዱ ውስጥ። ጌታ ሆይ ይሄንን አውሬ ያዝልኝ አልኩት። በቃ እግዚአብሔር ሆይ ይሄንን አውሬ ያዝልኝ፣ አንተ ይሄንን አውሬ ያዝልኝ ስል ወዲያው ከሆዱ የወጣው እንደዚህ እንደ ገመዱ ከዚህ ወደዛ ድረስ የሚሆን ሴል አሉ ነፍሳት አሉ ሐኪሞች። ሲወጣ ላስቲክ ውስጥ ገባ። በጣም ያስጨንቀው ነበር፣ ያስታውቀው ነበር። አረንጓዴ ነው፣ እሱም አረንጓዴ ነው፣ የሚያስታውቀው አረንጓዴ ነው። እሱ ከወጣ በኋላ ሰላም አገኘ ልጁ። እግዚአብሔር ይመስገን። አሁን ትምህርቱን ጨርሶ በአሁኑ ይመረቃል። በአሁኑ ይመረቃል እሱ። እንደገና ደግሞ ትልቁ ልጄ ምትኩ ይባላል። እሱ ደግሞ በትምህርቱ ደከመ። በቃ መማር አልቻለም። ያው አቅምም የለኝም፣ ዝም ብሎ ነው የገባው። ስለ እውነት ከሆነ ማለ ህጻናትም ብዙ እንትን አላልኩም። ዝም ብሎ ሲገባ ምንም አልገባውም። እኔም የተማርኩ ሰው አይደለሁም። ከዛ በቃ ልጁ አልገባውም። ሁል ጊዜ ይመታል። ሰነፍ ስትሆኚ በቃ ይመቱሻል እና ይመታል። ከዛ በኋላ ከአንዱ አንዱ ጋር ሲወርቅ አንዱ ጋር ይሄ እንትኑን ሰርተፍኬቱን ሳመጣ ሆዴ ውስጥ ከትቼ ነው ማመጣው። የሚገርምሽ ነገር አለፈ ምትኩ ይሉኛል። ለመሳቅ ፈልጎ አይ ገና አልወሰድኩም እላለሁ። ግን ተስፋ አልቆርጥም። ጌታ ሆይ መቼ ነው ነገሩ የሚያልቀው ስል እግዚአብሔር ይመስገን ጌታ የረዳው ልጄ ያው አሁን ትምህርቱን ጨርሷል። በአሁኑ አመት ይመረቃል። በዚሁ ማለት ነው። እንግዲህ ሐምሌ ላይ ይሁን መቼ ይሁን አይታወቅም፣ ይመረቃል። እግዚአብሔር ይመስገን። ሁለቱም አሁን ተመራቂ ናቸው፣ ሁለቱም ልጆች ማለት ነው። በ management ያኛው ይመረቃል፣ ይሄ ደግሞ በ construction ይመረቃል። ወደ አባቴ ስመጣ፣ ወደ እኔ ስመጣ አሁንም መጀመሪያ እነሱን ከወለድኩ በኋላ እጢ በውስጤ ይንቀሳቀሳል። ሄጄ ተመረመርኩ። ልጅ የለሽም አሉ። ልጅ ያለ ይመስላል፣ ግን ደም ይፈሳል። ጌታ ሆይ ነገሩ ምንድን ነው? እግዚአብሔር እገላግልሻለሁ፣ እኔ ራሴ ኦፕራሲዮን አደርግሻለሁ ይል ነበረና ሌሊት ኦፕራሲዮን አደረገኝ። ይህን የሚያክል ነው የወጣው ከውስጤ እጢ እንደ ልጅ። ከዛ በኋላ ባልዲ ሙሉ ደም ፈሰሰ። ከዛ ጽንስ ከጸነስኩ በኋላ ወረደብኝ ያ እንትኑ ማለት ነው። ከዛ መጨረሻ ላይ አቤኔዘር የሚባል ወንዶቹ ናቸው የኔ ልጆቹ በሙሉና እሱን ወለድኩት። መጨረሻ እግዚአብሔርን እንዲህ አልኩት፣ በቃኝ አልኩ። አሁን ደሙ ምንጩ ይድረቅ አልኩት። በቃ ለምን ብዙ ስለሚፈስብኝ በ30ው ዓመቴ ደሙ ደረቀ። አላየውም። ከዛ በኋላ እሱን ከወለድኩ በኋላ አላየውም። እና በእንደዚህ አይነት ነው እግዚአብሔር የገላገለኝ። በራሴ ነው የዘጋሁት። ጌታ ሆይ በቃኝ፣ እነዚህ ይብቁኝ ብዬ እግዚአብሔርን ጠይቄ በዚህ አይነት ነው በዚህ መልክ ነው። ደግሞ በኃይለኛው ስለሚፈስብኝ በየቀኑ ስለሚፈስ በየቀኑ ነው የሚፈሰው ደግሞ 7 ወር በየቀኑ መፍሰስ አስቢ እና ጌታ ሆይ አሁን ይቁም አልኩት። በቃ አሁን ይቁም አልፈልግም፣ እነዚህ ብቻ ይደጉልኝ ጌታ ሆይ ስል እግዚአብሔር እንዳልኩት በ30ው ዓመቴ አቆመ። በ30ው ዓመቴ ነው መውለድ ያቆምኩት እኔ ማለት ነው ያለ ጊዜ እና በ17 ዓመት አገባው፣ በ18 ወለድኩ። እንደገና በ19ኛው ወለድኩ በአመቱ ያኛው ስለሞተብኝ እና በእንደዚህ አይነት ነው እግዚአብሔር ነገሬን ሰርቶ የጨረሰው።
እግዚአብሔር ይመስገን። ወደ አባቴ ስመጣ አባቴ በብዙ ያንገላታኝ የነበረ አባት ታመመ። ሳምባ ታመመ። ሳምባውን ስታመም ተገንዞ ከተገነዘ በኋላ father እንደገና የእሷን አምላክ እፈልጋለሁ፣ እስቲ ልጁን ይፈልጋታል እሱ ስል እኔ church ተሯሩጬ ሄጄ እንደገና ጌታን አገኘ። ከዛ በኋላ እንደገና ተመልሶ back አረገ። እንደገና በሞት ውስጥ ገባ። እኔ የለውም የዛን ሰዓት ሌላ ሰው ንስሐ አስገባ። እንደገና ዳነ። በሶስተኛው ወደቀ። Spinal cord ኡ ይሄ እንትኑ ወገቡ ተሰበረ። ከዛ በኋላ ጌታን አገኘ። ማንም ቢያባብለው በቃ ከዚህ በኋላ ከሱ ጋር ነው የምኖረው ብሎ እግዚአብሔርን አምኖ ሰባት ሰዎች ጌታን ተቀብሎ ወንጌል ሰበኩት። የዛም ቦታ ላይም ሰባት ሰዎች ጌታን አገኙ። በጣም challenge ነበረ ቀብሩና በኋላ እግዚአብሔር በድል ሙሉ መዘምራን የቤተ ክርስቲያን ቆሞ፣ ያው ወንድሞቼም ዘማሪዎች ስለነበሩ ወንድሜም ፓስተር ነው እና ከዛ በኋላ እንደዚህ አይነት ውስጥ ነው እግዚአብሔር የአባቴን ሕይወት ሲወስድ በመልካም መንገድ ነው የወሰደው። መርቆ ልጆቹን ባርኮ ጌታ በእንደዚህ አይነት በ92 ዓመቱ አረፈ። ማገለግለው በምስክርነት እና በጸሎት አገልግሎት፣ በምስክርነትና በጸሎት አገልግሎት ማለት ነው። የትውልድ ለህፃናቶች ለነዚህ ትውልዶች ማላጅ እናት ሆኜ ነው አሁን እያገለገልን ያለ ነው። እና ያው በወንጌሉ ዙሪያ ነው፣ የኔ ወንጌል ነው። እኔ ከወንጌል ያው ተለይቼ መኖር አልችልም። አሳ ከውሃው ከወጣ ስለማይችል እኔ እንግዲህ ሳርጅ ምን እንደሚሆን አላውቅም። እና እኔና ወንጌልን መለየት ስለማይቻል ማንም ሙስሊም ያወራልሻል። ያው ኢየሱስ ያድናል ይሉኛል። ስሜ እንኳን ኢየሱስ ያድናል ነው የሚባለውና የትኛውም ጋር ባስ ውስጥ ስገባ እናውቅሻለን ይሉኛል። የት ታውቁኛላችሁ? የሜዳ ሰው አይደለሽ? ኢየሱስ ያድናል የምትይ ሴት አይደለሽ? የምትጮህ ሴት አይደለሽ? እናውቅሻለን ይላሉ። እና መታወቂያ ኢየሱስ ነው ለኔ፣ ከምንም በላይ መታወቂያ ኢየሱስ ነው። ቤተ ክርስቲያኔ ያው ሙሉ ወንጌል ናት። የማገለግለው በጸሎትና በወንጌል፣ ወንጌል ማድረስ በሉ ስለተባለ።
እሺ፣ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ከህይወት ምስክርነትሽ የምትናገሪው ነገር ኖሮሽ እዚህ ድረስ መጥተሽ ስላጋራሽን ጌታ ዘመንሽን ይባርክ ማለት እፈልጋለሁ። እንግዲህ ተመልካቾቻችን የምናገረው አለኝ የሚለው ፕሮግራም ላይ መቅረብ የምትፈልጉ፣ የእግዚአብሔርን የማዳን ስራ ማውራት የምትፈልጉ ተመልካቾቻችን ከታች ባለው ስልክ ቁጥር ልትደውሉልን ትችላላችሁ። ቀጣይ በሌላ እንግዳ እስከምንገናኝ ድረስ ባላችሁበት ሰላም ቆዩ።